تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: ذرني ومن خلقت وحيدا وجعلت له مالا ممدودا. سورة المدثر 11ኛው አያት ላይ ነው ኢንሻአላህ ዛሬ የምንጀምረው። ذرني ተወኝ፣ ومن خلقت وحيدا አንድ ስሆን በብቸኝነት የፈጠርኩት የሆነውን ሰው ተወኝ፣ አትገልግለኝ። ወጀዐልቱ ለሁ ማለን መምዱደን የተለጠጠ የተሳበ የሆነን ገንዘብ ለሱ ያደረኩለትን፣ ወበኒነ ሹሁደን በየቦታው የሚገኙ ወንድ ልጆችን ያደረኩለትን ሰው፣ ወመሀድቱ ለሁ ተምሂደን ማመቻቸትን ለሱ ያመቻቸሁለትን ሰው ላጠፋው ነው፣ እርምጃ ልወስድበት ነውና ተወኝ አትገልግለኝ አለ አላህ። ሱመ የጥመዑ አን አዚድ ይሄን ሁሉ አድርጌለት እንድጨምርለትም ይከጅላል። ከላ ይከልከል፣ ይሄ ሰገብጋባነቱ አይጠቅመውም። ኢነሁ ይሄ ሰው ካነ ሊአያቲና ዐኒዳ አንቀጾቻችንን ከመቀበል የደረቀ የተድረቀረቀ ነው። ሰኡርሂቁሁ ሰዑዳ ከፍታ ቦታን ጎራን አስገድጄ ሳላስወጣው አልቀርም። ኢነሁ ፈከረ ይሄ ሰው አሰበ፣ ወቀደረ እንዲህ ልበል ብሎም ወሰነ። ፈቁቲለ ተረገመ። ከይፈ ቀደር እንዴት እንዲህ ልበል ብሎ ወሰነ። እርጉም ተረገመ። ሱመ ቁቲል አሁንም ልንገራችሁ ተረገመ። ከይፈ ቀደር እንዴት እንዲህ አይነት ውሳኔ ወሰነ። ሱመ ነዘረ ከዛም ቀና ብሎ ተመለከተ። ሱመ ዐበሰ ፊቱን ኮፍተር ቆፍጠን አረገና ወበሰረ በሰረና ዐበሰ አንድ ነው። ፈጠን ብሎ ቆጣ ብሎ ሄደ። የጥላቻ ምልክትም አሳየ። ሱመ ዐበሰ ፊቱን ኮፍተር አደረገ። ወበሰረ የጥላቻ ፊት፣ የመቀየም ፊት፣ የንዴት ፊት አሳየ። ሱመ አድበረ ከዛ ጀርባውን ሰጥቶ ወደ ኋላ ዞረ። ወስተክበረ በኩራትም ተወጠረ ኮራ። ፈቃለ ሐቁን ለማጥፋት ብሎ አለ፣ ኢን ሃዛ ይሄ የሚነበበው ቁርአን አይደለም፣ ኢላ ሲሕሩን ዩእተር ከሌላ አካል የሚኮረጅ የሆነ ድግምት እንጂ ሌላ አይደለም ብሎ ተናገረ። ኢን ሃዛ ይሄ አይደለም ኢላ ቀውሉል በሸር የአምላክ ቃል ሳይሆን የሰው ቃል እንጂ ሌላ አይደለም አለ። አለ ሰኡስሊህ ሰቀር ሰቀር የተባለው የጀሃነም እሳት ውስጥ ሳልዶለው አልቀርም። ወማ አድራከ ማ ሰቀር ሰቀር ማለት ምን ማለት እንደሆነ ምን አሳወቀ? ላ ቱብቂ እሷ የነካችውን የማታስቀር፣ ወላ ተዘር አንድንም ነገር የማትተው ሁሉንም እንኩትኩት አድርጋ የምትበላ እሳት ነች። ለዋሐቱን ሊልበሸር የሰውን ልጅ ገላ ግሽልጥ የምታደርግ ነች። ዐለይሃ እሷን በማስተባበር በመጠበቅ በማዘዝ ረገድ በላይዋ ላይ አሉባት 19 19 ዘበኞች ወኪሎች የጀሃነም ሰቀር ላይ አስቀምጬባታለሁ አለ። ሱብሓነላህ። ይቺ አያት የነቢያችን ጠላት ከሆኑት በጣም ሀብታም ጥጋበኛና ኩሩ ከሆኑት አረመኔ ሰዎች መካከል አንደኛውን ተንተርሳ የወረደች ሱራ ነች፣ አንቀጽ ነች። ይሄ የአላህ ጠላት አላህ ዝቶበታል። ተወዐደ ሀዘ አልኸቢት ይህንን ቆሻሻ ሰው አላህ ዛተበት። የዱንያ ኒዕማ የሰጠው ነው። የአላህ ኒዕማ ክዷል። በኢማን ፈንታ ኩፍር አድርጎ ቀይሮታል።
የአላህን አንቀጾች አልቀበልም፣ የእሱም ምልክቶች አልረዳም አለ። የቁርአንን የሚያህል ትልቅ ነገር የአላህ ቃል ሳይሆን የሰው ቃል ነው ብሎ ተናገረ። አላህ ስብሓነሁ ወተዓላ ኒዕማዎቹን በተለይ ተለቅ ተለቅ ያሉትን ቆጥሮ እንዲህ ያረኩልህ እንዲህ ያረኩልህ ብሎ ቆጥሮ ቆጥሮ ገለጸበት። ለነቢያችን አላህ ዘርኒ ተወኝ ተወኝ እንዳትገለግለኛል። በጣም ከባድ ነው። ከዚህ አያት የምንረዳው ነቢያችን ለሸፋዓ ብቁ ናቸው። ተው አላህ ብለው ግልገላ ከገቡ፣ ሽማግሌ ከሆኑ፣ ሸፊዕ ከሆኑ ማንም አካል እሳቸውን ቢያይም አላህን ጨምሮ። አላህም ስብሓነሁ ወተዓላ ዘርኒ ተወኝ እንዳትገለግለኝ፣ ለሽምግልና እንዳትመጣብኝ። ማንን ያ ረብ? ወመን ያንን ሰው ኸለቅቱ ወሒደን ብቸኛ አድርጌ የፈጠርኩት፣ ኸረጀ ለማ ኸረጀ ሚን በጥኒ ኡሚህ ከእናቱ ሆድ ሲወጣ ኸረጀ ወሒደን ላ ማለ ለህ ገንዘብ የሌለው አንድ ነገር በእጁ ያልያዘ ባዶውን ሆኖ ወጥቶ፣ ከዛም በኋላ ልጅ የሌለው፣ ገንዘብ የሌለው፣ ጉልበት የሌለው፣ ምንም ነገር የሌለው ነበረ። ثم رزقه الله تعالى مالا ممدودا የተለጠጠ እትየለሌ የሆነ accountable የሆነ ንብረትን አላህ ሰጠው። مالا ممدودا መደ ማለት እንደዚህ ሳብ አረገው ነው። أي مالا كثيرا ብዙ ንብረትን አላህ ሰጠው። قيل 1000 دينار 100,000 دينار 100,000 ዲናር ሰጥቶታል። أرضا يستغلها የሚገነባበት፣ እርሻ የሚያርስበት፣ እንስሳዎችን የሚያሰማራበት የሚገርም አይነት ረጅም መሬትን አላህ ሰጥቶታል። ሀብት ንብረቱን አስፍቶለታል። እዛ አካባቢ አሉ ከሚባሉ ትልልቅ ሀብታሞች አንደኛውና አንጋፋው እሱ ነው። ያንን ሀብትና ንብረቱን ተጠቅሞ በርካታ ሴቶችን በማግባት ብዙ ልጆችን ወልዷል። አረቦቹ ከሚፎካከሩባቸው ትልልቅ ነገሮች አንዱ ልጆች ናቸውና በተለይ ወንድ ልጅ ሲኖራቸው በወንድ ልጃቸው ኃይለኛ ኩራት ይሰማቸዋል። ወንድ ልጆቻቸውን አሰልፈው በየቦታው ይሄዳሉ። ይህ ሰው ወሊድ ኢብኑል ሙጊራ አልመኽዙሚ ይባላል። በ10 ወንድ ልጆች ነበሩት ይባላል። ሶስቱን ፊት ለፊት ያደርጋቸዋል። ሁለቱን ፊት ለፊት፣ ሁለቱን በዚህ በኩል፣ ሁለቱን በዚህ በኩል፣ ሁለቱን ከኋላ ያደርግና ሁለቶቹ ያጅቡታል። አንዴ ወደዚህ አንዴ ወደዚህ እያሉ እሱ መሃል እየተንጎራደደ ነበር የሚሄደው ይላሉ። ለዚህ ነው አላህ ወበኒነ ሹሁደን የትም ቦታ ሲሄድ በክብር ተከትለውት የሚሄዱ አጃቢ አለው። አሁን በዓለማችን ያሉት ባለስልጣናቶች ፕሬዝዳንቱንና የሀገሪቱን መሪ የሚያጅቡ ታማኝ ወታደር የሚባሉ አሉ። እነዚህን ወታደሮች የሚመርጣቸው የተሾመው ፕሬዝዳንት በራሱ ምርጫ ነው። ኃላፊነቱን ራሱ መውሰድ እንዲችል በቀጥታ እነሱ መንግስት ጋር procedure ኡን ጠብቀው ይፈራረማሉ። ፕሬዝዳንቱን ሊጠብቁ ላይክዱ ምናምን የሚባል process አለው። የአጃቢነት የራሱ አለው። ሂዶ ሂዶ ግን ይሄ ሰው ደግሞ ከራሱ ልጆች አስራ ምናምን ልጆችን እንትን ብሎ እንደፈለገ የሚቦጠረር ነበረ። لا يسافرون في التجارات ንግድ እያሉ በየሀገሩ የሚዞሩ አይደሉም። አባታቸውን ተከትለው በወጣበት የሚወጡ ሲገባ የሚገቡ ናቸው። ይህንን ከአባታቸው ጋር የሚቀመጡትን ልጆች ሰጥቶት يتمتع بهم ويتسلى ويتملى بهم እነሱን እያየ ይዝናናል። በነገራችን ላይ አባቶች ከሚዝናኑበት ነገር ከልጃቸው ጋር መብላት፣ ልጃቸው ጋር መውጣት፣ ልጃቸው ጋር መመለስ፣ የሆነ ቦታም ልጃቸውን በዚህ ማየት፣ ልጃቸው ጋር መሄድ ነው። አባት ያለን ወንድሞችና እህቶች ከአባታችን ጋር ሁል ጊዜ በጎኑ መታየት፣ ሲያመውም ሆስፒታልም ሲሄድ፣ አገር ቤትም ሲገባ፣ ሌላ ክፍለ ሀገርም ከሄደ፣ ተአዚያም ካለበት ጓደኞቹም ጋር ሲቀላቀል አባዬ አብሬህ እሄዳለሁ ብሎ ሶስት አራት ልጆቹ ተከትለውት ቢሄዱ የመጨረሻ ይደሰታል። ወሊድ ብን ሙጊራ እንደዚህ ያደርግ ነበረ። ቃለ ተዓላ ወበኒነ ሹሁደን በሄደበት አብረው ተከትለው የሚሄዱ የማይጠፉ የሆኑ ልጆችን ሰጥቼዋለሁ አለና ወመሐድቱ ለሁ ተምሂዳ ማመቻቸትን አመቻቸሁለት አለ። ሚስት እንደፈለገ ነው፣ ሀብታም ስለሆነ ትንሽቱንም ትልቂቱንም ቁረይሽ የሆነችውንም ያልሆነችውንም የፈለገውን አመቻቸለት። ንብረትም ቤትም የሚጋለብም የሚበላም የሚጠጣም አትክልት፣ እንስሳ የተፈለገውን ነገር በጥቅሉ ወመሐድቱ ለሁ ተምሂደን ማመቻቸትን አመቻችቼለታለሁ።
صنوف المال والأثاث وغير ذلك ገንዘብ ንብረት የሚባል ከብዙ የንብረት አይነቶች ሁሉንም ሰጥቼው ንብረት ያልሆኑና ሌላ ከዚህ ከቁሳዊ ያልሆኑ ነገሮችንም ሰጥቼዋለሁ። ጤነኛ ነው፣ ሚስት አለው፣ ልጅ አለው፣ ክብር አለው፣ ሰላም አለው፣ ጤና አለው። ሁሉንም ነገሮች አመቻችቼ ሰጠሁትና ከዛ በኋላ የሚገርመው ثم يطمع أن أزيد ጨምሬ እንድሰጠው ደግሞ ይፈልጋል እኮ ማለት ነው። ይሄ ሁሉ እያለው እንዲጨምርለት ይፈልጋል። ይህንን አድርጌለት እያለ إنه كان لآياتنا عنيدا የእኛን አንቀጾች ቁርአኑን የእኛን የነቢይ የማንነታችን መገለጫ ምልክታችንን አልቀበልም ብሎ መለሰብን። إنه كان لآياتنا معاندا مكابرا مكذبا የሚያስተባብል ትዕቢተኛ እልከኛ ሆነብን። سأرهقه ሳላስገድደው አልቀርም፣ صعودا መውጣትን አስገድደዋለሁ። ምንድን ነው የሚወጣው? ምን የሚወጣበት በጣም ብዙ ነገር ነው ያለው። فلذلك ورد في الحديث الذي أخرجه الإمام أحمد بسنده عن أبي سعيد الخدري رضي الله عنه عن رسول الله عليه الصلاة والسلام أنه قال: ويل واد في جهنم። ወይል የሚል ቃል ሲመጣ በጀነት ውስጥ ያለ አንድ ሸለቆ ነው። يهوي فيه الكافر 40 خريفا። አንድ ካፊር እዚህ ወይል የሚባለው የጀሃነም እሳት ውስጥ ሲወርድ ከጥልቀቱ የተነሳ 40 ዓመት ይፈጅበታል ወደ ታች እየወረደ። قبل أن يغرق قبل أن يبلغ قعره የታችኛውን አዘቅት ሳይደርስ 40 ዓመት አየር ላይ የሚምዘገዘግበት ረጅም የሆነ ነው ብለዋል። والصعود سأرهقه صعودا ሲል صعود ማለት جبل من نار የጀሃነም እሳት ሆኖ የእሳት ጎራ ነው። የእሳት ጎራ يصعد فيه 70 خريفا ውጣ 70 ዓመት ሙሉ ወደ ላይ እየወጣ በእሳቱ እያሟቸች እሳት ነው ጎራው ነው ራሱ በዛ ውጣ ይባላል። ከዛ በኋላ እዛ የሆነ 70 ዓመት ያህል ከሄደ በኋላ ثم يهوي فيه كذلك فيه أبدا ወደ ታች እንደገና እንዲወርድ ይደረጋል። ከታች ተገዶ ይወጣል። እዛ ላይ ገመዱ ይበጠስበታል፣ ያንሸራትተዋል፣ ወደ ታች ይወርዳል። እስከ የውመል ቂያማ ድረስ በዚህ አይነት መቀጫ እየተቀጣ ይኖራል ብለው ኢማሙ አሕመድና ኢማሙ ትርሚዚ በዘገቡት ሐዲስ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ሰኡርሂቁሁ ሰዑዳ አርሐቀሁ ማለት አስገድጄ እንዲወጣ አድርጌ አደክመዋለሁ። አርሐቀሁ ማለት አንገላተዋለሁ፣ አደክመዋለሁ ይባላል። ኢነሁ ይሄ ሰውዬ ለዚህ ቅጣት የበቃበት ምክንያት ምንድን ነው? ኢነማ አርሐቅናሁ ሰዑደን ቀረብናሁ ሚን አልዓዛብ ሻቅ እጅግ ዘግናኝ የሆነው ቅጣት ውስጥ ተገዶ የእሳት ጎራ ወደ ላይ እንዲወጣ እያሟቸቸ የምናስገድበት ምክንያት ፈከረ ለማስመሰል አሰበ። ፈከረ ማለት ምንድን ነበር? ፈከረ እንደዚህ ነው። ፈከረ ማለት አሁን እኔ እንዳልኩት ልነግራችሁ ነው። ስንት አስራሂ ፈከረ ማለት ማሰብ ነው። አሁን አሰበ ብለህ አይገባም። ፈከረ ማለት የሆነ ነገር ለማድረግ አስቦ ፈልጎ ቆይ እስኪ ምን ልበል ምን ልበል ማለት ነው። ይሄ ይዘት ነው ፈከረ የሚባለው። ፈከረ ምን ልበል ብሎ አሰበ፣ ምን ማለት አለብኝ ብሎ ውስጡ ጋር ራሱ ጋር ተነጋገረ። ወቀደረ እንዲህ ልበልም ብሎ ወሰነ። ፈቁቲለ ተረገመ፣ እርጉሙ ተረገመ። በቃ ረገምኩት አለ። ምን ነው ከይፈ ቀደረ፣ ከይፈ ቀደረ እንዴት አስቦ የተሳሳተና የእውነት ያላመነበትን ነገር እንዴት ይወስናል? አንተ እኮ ካሰብክ ጥሩውን ነገር ለማግኘት ነው። ምንድን ነበር ምንድነው ማለት ያለብኝ አልክ ማለት ሐቅ ፍለጋ ውስጥህ ጋር እየታሸ ነው፣ እየታገልክ ነው ማለት ነው። እንደዛ ብለህ የማታምንበትን ነገር እስኪ ቆይ ስለዚህ ይሄ ምን ልበለው? እሺ ቆይ ምን ልበለው? ምን ልበለው? ፔፕሲ ነው ይባላል። ለምን አሰብክ? ለምን ፔፕሲ ነው ብለህ ለምን ወሰንክ? ፔፕሲ የራሱ color ስላለ ይሄ ፔፕሲ አለመሆኑን እያመነ አቅልህ እንደ ጠፋው ሰው አስበህ አስቦ እንደደረሰ አስመስለህ ወስነህ فقتل كيف قدر እንዴት ወሰነ? ثم قتل كيف قدر አሁንም ተረገመ። እንዴት ትወስናለህ? ሰው ያሰበ ሰው ወደ ሐቅ ይደርሳል ማለት ያለበትንም ያውቃል። ከዛ እንዴት ብሎ ነው እንደዚህ የሚደናበረው? ثم عبس አለ። ከዛ ኮስተር አለ። عبس ማለት ፊቱን ማጨፍገግ ነው። كما قال عز وجل عن رسوله صلى الله عليه وسلم قال عبس وتولى أن جاءه الأعمى። ሲከፋ የማይመች ነገር ሲያጋጥም የምትላት ኮስተር የምትለው ነገር ነው عبس። وبسر ፊቱን ጭፍግግ አደረገ። እንደገና ደግሞ የጥላቻ ያለመመቸት ስሜት አሳየ። ثم أدبر ከዛ ረግጦ እንደሚሄድ በቃ እኔ አልተስማማሁም እንደሚል ይህንን ጀምዓ ትቶ ወደ ኋላ ሄደ። واستكبر በኩራት በትዕቢት በማናለብኝነት ውጥርጥር አለና እናሳ እናማ فقال አለ إن هذا ይሄ የሚቀራው ቁርአን እመኑኝ አይደለም إلا سحر يؤثر ከሌላ ቦታ የተኮረጀ ድግምት እንጂ የአላህ ቃል ነው ማለት አስቤበታለሁ አስቤበታለሁ ትክክል አይደለም ብሎ ተናገረ። ድግምት ነው? አዎ ድግምት ነው። ያውም ከሌላ ቦታ የተኮረጀ ከአላህ ቃል የመጣ አይደለም አይደለም። إن هذا إلا قول البشر የሰው ንግግር እንጂ የአላህ ንግግር አይደለም። ይህንን ተናገረ። በዚህ ሰበብ ነው እቺ ሱራ የወረደችው ብለዋል። مما روي في سبب نزول هذه الآية እነዚህ ተከታታይ አንቀጾች የወረዱበትን ሰበብ ዑለማዎቹ ሲናገሩ ما رواه عبد الله بن عباس رضي الله عنهما قال دخل الوليد بن المغيرة። ወሊድ ብን ሙጊራ የሚባል አንድ አረመኔ ሰው ነበረ። ይሄ ከመካ ወይም ከቁረይሽ ሀብታሞች አንዱ ነው። በገንዘብና በሀብታምነት እጅግ የታወቀ ሰው ነበረ አሉ። على كل حال ከዕለታት አንድ ቀን ይህ ሰው ብድግ ይልና አቡበክር ስዲቅ أمير الخليفة الأول لرسول الله صلى الله عليه وسلم እሳቸው ጋር ይሄዳል። እሳቸው ጋር ሲሄድ የነቢያችን ኸሊፋ ናቸው። ነቢዩም ስለ ቁርአን ነው የሚያወሩት። አቡበክር ስዲቅም ስለ ቁርአን ሲያወሩ ይሄ ወሊድ ብን ሙጊራ ይሄ ቁርአን ቁርአን የምትሉት ምንድን ነው ብሎ አቡበክር ስዲቅን ሲጠይቃቸው በቃ ቁርአን እኮ የሚባለው ይሄ ነው ብለው ሱራውን ያሐፈዙትን እየቀሩ እየነገሩ አሰሙት። ልክ ሲሰማው የእውነት እንቅጥቅጥ አለ። በጣም ደስ አለ። ይሄ እንደው የሚገርም ነው። ይሄን ነው እናንተ የምታነቡት? አዎ። ይሄን ነው ሲሕር እያልን እኛ የምናሾፍበት አንዳንድ መጥፎ ነገር የምናገረው? አዎ። እንደው ትክክል አይደለም፣ ትክክል አይደለም በእውነቱ ይሄ እንደው የሚገርም ነገር ነው ብሎ ወሊድ ብን ሙጊራ ከቤት ወጣ። አምኖ ተቀብሎ በቃ እንዲህ አይነት እኮ ደራሲ የለም። ማነው ይሄ ድግምት የሚደግም ብትለው፣ ሲሕር አይደለም ብትለው፣ የድሮ ተረት የሚያወራ ብትለው፣ ግጥም እንደሆነ የግጥሞችን ታሪክ እናውቃለን። ከገጣሚዎቹ ታዋቂ ከሆኑት የቁረይሽ ገጣሚዎች አንደኛው እኛ ነን፣ እናውቀዋለን። ይሄ ግጥምም አይደለም። እንደገናም ደግሞ የአስማተኞች መነባነብም አይደለም፣ የጸሐፊዎቹም ጽሑፍ አይደለም። ይሄ የአላህ ቁርአን ብሎ ደስ ብሎት በጣም እንትን አለ። ከዛ ጓደኞች ጋር ልቀላቀል ብሎ ቁረይሾቹ ጋር ሄደና እንደው ዛሬ ጉድ ሰማሁ አላቸው። ስብስብ ባሉበት እንደዚህ ምን ሲሉት يا عجبا لما يقول ابن أبي كبشة፣ እብኑ አቢ ከብሻ ነቢያችን ነው። እብኑ አቢ ከብሻ ብላቸው ይሄ እብኑ አቢ ከብሻ መሐመድ ብን አብዲላህ የሚናገረው ነገር ሲደንቅ ጉድ እኮ ነው አላቸው። ምን ነው ምን ነው ሲሉት فوالله ما هو بشعر ولا بسحر ولا بهذي من الجنون። ይሄ ሙሐመድ የሚያነበው እኮ ግጥምም አይደለም፣ የድግምት ውጤትም አይደለም፣ የእብዶቹ መነባነብም አይደለም።
አይደለም፣ በቃ እኔ እርግጠኛ ነኝ። ለምን ብትሉኝ ወኢነ ቀውለሁ ለሚን ከላሚላህ፣ ይሄ ሙሐመድ የሚናገረው የአላህ ቃል ራሱ ነው አላሉ። የአላህ ቃል ራሱ ነው አልክ እንዴ? አዎ። የተወሰኑ ቁረይሽ ባላባቶች ይህን ወሬ ሲሰሙ ዝም ትላላችሁ ወይ? እንዴት? ወሊድ ብኑ ሙጊራ ማለት ከቁረይሽ ትልልቅ አባቶች መካከል አንቱ የሚባል ሰው እና ይህ ሰው ሰለመ ማለት ቁረይሾቹ ሁላቸውም ስለሚሰሙ አንድ ነገር ማድረግ አለብን። ምን እናድርግ? በቃ ሰውየው ሰለመ እኮ፣ ወኢነሁ ለሚን ከላሚላህ አለ እኮ። አቡ ጀህል ከመካከላቸው ነበር። ችግር የለውም፣ የወሊድን ጉዳይ እንኳን ለእኔ ስጡኝ አለ። ወካነ ሙጅሪመን ለዐነሁ ላህ፣ አላህ ደግሞ ሙጅሪም ጠማማ ሰው ነበር። ምን ነው ሲሉት ችግር የለውም፣ አንዳንድ ስራዎች እንሰራበታለን፣ አና አክፊኩም ሸእነህ፣ የእሱን ጉዳይ ለእኔ ተውልኝ አላቸው። ምን ታደርጋለህ? የምሰራው ላይ ራሴ እሰራለሁ አላቸው። እሺ፣ ቀጥ ብሎ ሄዳሉ። ያልሆነ ሰዓት ላይ ወሊድ ብን ሙጊራ ገባ። ሀብታም ሁል ጊዜ የበታችነትን አይፈልግም። ትዕቢት ሞት ነው። አንድ ወሬ ሰምቼ፣ አንተም ሰምተህ ሊሆን ይችላል። ሰምተሃል አይደል? ምን እንዴ? ቁረይሾች እኮ ተሰብስበው ለአንተ ገንዘብ ሊያሰባስቡልህ መዋጮ እየተጠየቀ እኛም ተጠይቀናል መዋጮ አውጥተን። እንዴ ቁረይሾች ለእኔ ገንዘብ የሚሰበስቡት ምን ሆነው ነው? ካሉት ከቁረይሽ ሀብታሞች አንዱ መሆኔን ያውቁ የለም እንዴ? ለምንድን ነው ለእኔ ገንዘብ የሚሰበስቡት አለው። አይ ቀድ ጀመዑ ለከ ሰደቃ፣ ሰደቃ በቃ ሰደቃ ምጽዋት እባካችሁ ለወሊድ ተብሎ ሁሉም ሰው ሞት ነው ለሀብታም። አሁን ከባድ ነው። አሁን እዚህ መስጊድ ለእንትና ሀብታም መስጊድ ሰደቃ አድርጉ ብለው ኢማሙ ቢናገሩ አሁን በፍጹም እኮ ነው፣ የእውነት ነው ውስጡ የሚሰበረው፣ ቀልቡ በጣም ነው የሚሰበረው። እንዴ ቀድ ጀመዑ ለከ ሰደቃ፣ ሰደቃ እያሰባሰቡልህ እኮ ነው። ለእኔ? አዎ። አለስቱ አክተረሁም ማለን ወወለዳ፣ በልጅ የምበልጣቸው ነኝ፣ በገንዘብ የምበልጣቸው ነኝ። ለምንድን ነው ገንዘብ የሚሰበሰብልኝ አላሉ። ወላሂ የተሐደሱነ አነከ ዕንደማ ተድኹሉ ዐላ እብኒ አቢ ቁሓፋ ሊቱሲበ ሚን ጠዓሚህ፣ አቡበክር ስዲቅ ቤት እየተመላለስክ ነው፣ እዛ የምትሄደውም ፍርፋሪ ፈልገህ ነው ይባላል። በጣም ደነገጠ። ለቀድ ተሐደተ ብሂ ዐሺረቲ አለ። የኔም ቤተሰቦች በዚህ አጀንዳ ቁጭ ብለው አውርተዋል ማለት ነው አለ። አዎ አዎ። ፈላ ወላሂ ላ አቅረቡ ብነ አቢ ቁሓፋ አበዳ፣ በአላህ ይሁንብኝ ካሁን በኋላ አቡበክር ስዲቅ ጋር አልገናኝ። የሚገርም ነው። ሰካራም ጠጃ እንዴት አድርጎ ነገሩ ሁሉ የሚያበላሸው። ፈወላሂ ላ አቅረቡ ብነ አቢ ቁሓፋ፣ የቁሓፋ ልጅ አቡበክር ስዲቅ ጋር ላልሄድ፣ ወላ ዑመር ሰይድ ዑመርም ጋር ላልገናኝ፣ ወላ ብነ አቢ ከብሻ ነቢዩ ሙሐመድም ጋር ላልገናኝ፣ ይኸው ማል ብያለሁ። ምን አመጣው ብያለሁ። ተሳካ። ሊሰልም እኮ ነው። ከዛ እንግዳማ እንደዚህ ከሆነ አሁን አንተ የምትለው አንድ ነገር ለህዝቡ ማሳወቅ አለብህ። ምክንያቱም እየታማ ነው ከተማው ሙሉ የሚያወራው። አንዳንድ ሰው በነገራችን ላይ ከተማው እኮ እንዲህ እየተባለ እየተወራ ነው። እሱ እኮ ነው የሚያወራው፣ ሌላ እኮ አይደለም። የህዝቡ መነጋገሪያ ሆነሃል እኮ ይላል። እኔ አንድ ልጅ እዛ የሆነ ቦታ ሄጄ በቃ በዚህ ጉዳይ ላይ እኮ ህዝቡ ከተማው ሙሉ የሚያወራው እኮ ይሄንን ነው። ከተማው ሙሉ ህዝቡ በሙሉ የሚያወራው ይሄንን ነው። መነጋገሪያ ሆኗል። ኧረ ወላሂ እኔ አንድ ጥያቄ ልጠይቅህ። ምን አለ? በአላህ ሰማዩን በፈጠረ መሬቱን በዘረጋ አንተንም እዚህ ባቆመ ጌታ ይሞላል። ይሄንን የምትለኝ 10 ሰዎች ሲያወሩ ሰምተሃል? 10 ከተማ ሙሉ ቀረ በጆሮዬ 10 የምትቆጥራቸው አሕመድ፣ መሐመድ፣ ኻሊድ፣ ዘከሪያ፣ ያሕያ 10 ሰው ሰምተሃል? አልሰማሁም። ከተማው እያወራ ከተማው እኮ እንዲህ ሆኗል፣ እንዲህ እኮ ታስቧል፣ እንደዚህ እኮ ተደርጓል ይለዋል። እና እንደው አንዳንድ ሰው ጅምላ ጭፍጨፋ የሚመስል ወሬ ሁሉ የሚያወራው። መርካቶ ሱቅ በሙሉ ተዘግቷል አለ። ባለፈው የዛሬ 2 ሳምንት አካባቢ እኛ መንደር አንድ ሶስት ሱቆች ተዘግተዋል በል አይተህ ከሆነ መርካቶ እንኳ ማየት እንኳን አትችልም እንኳን ወሬ ለማውራት ሰው አይገነዘብም። أو تحدث به عشيرتي አለ። የኔም ዘመዶች በዚህ ጉዳይ እያወቁ ነው ማለት ነው ሲለው قال نعم። ዘመዶች እኮ ያውቃቸው አቡ ጀህል እኮ ያውቃቸው የወሊድ ብን ሙጊራን ዘመዶች እንኳን ሁሎቹ ማውራታቸው ግን ሰው አንዳንድ ሰው የሆነ እንደዚህ ነገር ማካበድ يبني من الحبة قبة ከጠጠሮቹ ቁባ ተራራ መገንባት የሚያስብ ሰው አለ። እና ይለዋል እኔ የምልህ ጥሩ የሚሆነው ህዝቡን በአንተ ጉዳይ ስለተረበሸ መነጋገሪያም ስለሆንክ ለህዝቡ አንድ ነገር ብትናገር፣ ስለምን? ስለ ነቢዩ ስለ ቁርአኑ ብትናገር፣ መጀመሪያ ስለ ቁርአኑ ነው የምናገረው። ምን ብትል ይሻላል? ሲሕር ነው ብለዋል። ህዝቡ ስብስብ ባለበት ስማ አሉት አሉ። ተነጋግረው እኮ ነው። እዛ ፖለቲከኞች ናቸው የተነጋገሩት ቀድሞ ማለት ነው። ምንድን ነው የምትለው? ስለምን እንደዚህ እንደዚህ ስለተባለ إنه فكر የውሸት ሀሳብ ቀድሞ ተነጋግሮ ሀሳብ وقدر ሲሕር ነው ልበል ብሎ የሲሕሩን ነገር ወሰነ። ይህንን ተናግሮ አላህ ታሪኩን ሳይጨርሰው ቅሳውን ሳይተምመው فقتل ተረገመ፣ እርጉም ረግሜዋለሁ። ምን ነው ምን አልኩ? كيف قدر እንዴት ይወስናል? አሰብኩ ደግሞ ሰው ሲያስብ ነገር ለማገናዘብ አለበት። አሰበ፣ የተሳሳተ ውሳኔ ይወስናል። ثم قتل አሁንም ተረገመ። كيف قدر እንዴት እንዲህ አይነት ውሳኔ ይወስናል? ثم نظر ከዛ በኋላ ቀና ብሎ እንደዚህ አየና እንደዚህ ፈገግ እንዳለ እንደተቆጣ ሰውንም ثم عبس ቆፍጠን ኮስተር وبسر በቃ የጥላቻ ፊት አሳይቶ ثم أدبر አሁን እነዚህ አቡበክር ዑመር የምትሉት እዚህ ቁርአን ሙሐመድ የምትሉት واستكبر በኩራት ተወጥሮ አላቅላችሁም አለና ለምን ሲሉት إن هذا إلا سحر يؤثر إن هذا إلا قول البشر። ታዲያ አላህ ምን አለ? ذرني ተወኝ يا رسول الله ተወኝ عليه الصلاة والسلام ذرني ተወኝ። ስሙ መጥራት አያስፈልግም። ስም የሚጠራው በክብር ሲሆን ወይም ደግሞ ذرني ተወኝ ومن خلقت وحيدا ብቻውን ሆኖ የፈጠርኩትን እገሌ የተባለውን ሰው እኔ ጋር ተወኝ፣ እሱን ተወኝ፣ እኔ እንዳትገለግለኝ። ገንዘብ አድርጌለት ልጆች ሰጥቼው እንድጨምርለትም እየከጀለ إنه فكر وقدر فقتل كيف قدر ثم نظر ثم عبس وبسر فقال ثم أدبر واستكبر فقال إن هذا إلا سحر يؤثر إن هذا إلا قول البشر سأصليه سقر ሰቀር የሚባለው ጀሃነም ሳላስገባው አልቀርም፣ በቃ ረግሜዋለሁ። سأصليه سقر። ሰቀር ከታላላቅ የጀሃነም ቦታዎች አንዱ።
ሰቀር የካፊሮች መግቢያ፣ ሶላት እምቢ ያሉ፣ ሚስኪንን ድሃን መተባበርን እምቢ ያሉ፣ የትዕቢተኞች የኩራተኞቹ መግቢያ። አላህ ሰኡስሊሂ ሰቀር፣ ሰቀር የሚባለው ጀሃነም ውስጥ ሳላስገባው አልቀርም አለና በሌላ አያት ላይ የገቡትን ሰዎች ሰቀር ውስጥ እንጠይቃቸዋለን። ምን ብለን? ما سلككم في سقر፣ ሰቀር ውስጥ ለመግባት ያበቃችሁ ምንድን ነገር ነው ሲባሉ قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين فما تنفعهم شفاعة الشافعين. وما أدراك ما سقر፣ ሰቀር ማለት ምን ማለት እንደሆነ ምን አሳወቀህ? ሰቀር ቀላል ነገር አይደለም። لا تبقي ولا تذر፣ ምንም ነገር አትተው፣ ምንንም ነገር አታስቀርም። ያገኘችው በሙሉ የምታወድም ነች። لواحة للبشر፣ የሰውነትን ግሽልጥ ነው የምታደርገው። አሁን ሰቀር መጣ ማለት የሰውነት ላጥ ነው የሚለው በአንድ ጊዜ። ይሄ ነው። عليها 19፣ እዚች ላይ 19ኞቹን መድቤባታለሁ። 19 አካሎች ተመድበውባታል። እነዚህ 19 እና ምንድን ናቸው? عليها 19፣ 19 አሉ የሚባሉት ምን ማለት ነው? እነዚህ هم خزنة جهنم፣ የጀሃነም ዘበኞች ናቸው። የጀሃነም ዘበኞች ናቸው። روى ابن أبي حاتم عن البراء بن عازب رضي الله عنه في تفسير قوله تعالى عليها 19، عليها 19 ማለት إن رهطا من اليهود سألوا رجلا من أصحاب رسول الله صلى الله عليه وسلم عن خزنة جهنم። ከነቢያችን ከይሁዶቹ መካከል የተወሰኑት መጥተው ከነቢዩ ሰሓቦች መካከል አንዱን ሰው عليها 19 ይላልና የጀሃነም ዘበኞች ቁጥራቸው ስንት ነው ብለው ጠየቁት። ሙስሊሙን ሰሓቢይ ነው። الله ورسوله أعلم፣ አላህና ረሱሉ ይወቁ እንጂ እኔ የጀሃነም ዘበኞችን ቁጥር ብዛት በምን አውቃለሁ ብሎ መለሳቸው አሉ። على كل حال ይህ ሰውዬ መጣና فأخبر النبي عليه الصلاة والسلام፣ ነቢያችንን አወጋቸው። የሁዶቹ መጥተው የጀሃነም ዘበኞች ቁጥራቸው ስንት ነው ብለው ጠየቁኝ አላቸው። ልክ ይህ ጥያቄ እንደተጠየቀ ይሄ አያት ወረደ። عليها 19፣ እዚች ጀሃነም ላይ በዘበኝነት 19ኞች ናቸው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናገሩ ነው።
وما جعلنا أصحاب النار إلا ملائكة وما جعلنا عدتهم إلا فتنة للذين كفروا ليستيقن الذين أوتوا الكتاب ويزداد الذين آمنوا إيمانا ولا يرتاب الذين أوتوا الكتاب والمؤمنون وليقول الذين في قلوبهم مرض والكافرون ماذا أراد الله بهذا مثلا كذلك يضل الله من يشاء ويهدي من يشاء وما يعلم جنود ربك إلا هو وما هي إلا ذكرى للبشر. كلا والقمر والليل إذ أدبر والصبح إذا أسفر. إنها لإحدى الكبر نذيرا للبشر لمن شاء منكم أن يتقدم أو يتأخر.
وما جعلنا أصحاب النار የእሳት ባለቤቶችን በዘበኝነት ያሉትን የእሳት ባለቤቶች አላደረግንም ኢላ መላኢካ መላኢኮችን እንጂ ሌላን አካል በዘበኝነት አልመደብንም አለ። ወማ ጀዐልና ዒደተሁም ቁጥራቸውን ስንገልጽም አላደረግንም፣ 19 የሚለውን አላደረግንም፣ ኢላ ፊትነተን ሊለዚነ ከፈሩ ለከፈሩ ሰዎች ፈተና ብለን እንጂ ቁጥሯን አልገለጽናትም አለ። ሊየስተይቅነ ለዚነ ኡቱል ኪታብ መጽሐፍ የተሰጡት ሰዎች የጀሃነምን ዋነኛና ዋና ዋና ዘበኞች ሲጠየቁ በመጽሐፋቸው ላይ 19 ተብሎ ነው የተነገራቸው አህለል ኪታቦቹ። በቁርአንም ዐለይሃ 19 ሲባል ሊየስተይቂነ አለዚነ ኡቱል ኪታብ መጽሐፍ የተሰጡት አይሁድና ነሷራዎች የቂን እንዲሉ ያኛውም ልክ ነው የኛም ልክ ነው እንዲሉ ነው ይህንን የነገርናቸው። ወየዝዳደ አለዚነ አመኑ ኢማና ድሮ ቀድሞ ያመኑ ሰዎች በዚህ ንግግራችን በኢማናቸው ላይ ኢማን እንዲጨምሩ ብለን፣ ወላ የርታበ አለዚነ ኡቱል ኪታብ መጽሐፍ የተሰጡ ሰዎች እዛ 19 ተባለ እዚህ ሌላ ተባለ እንዴ የሚል ጥርጣሬ እንዳይገባቸው ጥያቄም ስለጠየቁ ሳይመለስ ስላላወቀው ነው እንዴ እንዳይሉ ብለን መልሱን ሰጥተናል። ወልሙእሚኑነ ሙእሚኖችም እንዳይጠራጠሩ። ሌላው ደግሞ አለ የፈለከው ብትነግረው የማይቀበል ሙናፊቅ። ወሊየቁለ አለዚነ እንደዛ እንዲሉ ፊ ቁሉብህም መረዱን በልቦቻቸው ውስጥ በሽታ ያለባቸውና ወልካፊሩነ ከሃዲያኖቹ ማዛ አራደ አላሁ ቢሃዛ መተላ አላህ በዚህ ነገር ምሳሌ ማድረጉ ምን ፈልጎ ነው እንዲሉ ብለን 19 የጀሃነም ዘበኞች የሚለው አላህ ምን ለማለት ፈልጎ ነው የሚል ሸክ ያድርባቸዋል። የሙናፊቅ ነገር እንዲህ ነው ባህሪው። ከዛሊከ እንዲህ አድርጎ ዩዲሉ ላሁ መን የሻ የፈለገውን አላህ ያጠማዋል፣ ወየህዲ መን የሻ የፈለገውን አላህ ሂዳያ ይሰጣል። የወታደርና የኃይል ጥያቄ ሲነሳ ግን ወማ ያዕለሙ ጁኑደ ረቢከ ኢላ ሁ የእሱ የአላህን ወታደሮች ቁጥሮች አላህ እሱ እንጂ የሚያውቃቸው የለም። ወማ ሂየ ይቺ ነገር አይደለችም ኢላ ዚክራ ሊልበሸር ለሰው ልጅ ምክር ተግሳጽ እንጂ ሌላ አይደለችም ማለት ነው። ከላ የሚክዱ የሚጠራጠሩ እምቢተኛ ትዕቢተኛ የሆኑት ሁሉ ይከልከሉ፣ ተው ተብለዋል፣ ይመከሩ። ወልቀመሪ እምቢ ካሉ ግን ወልቀመሪ በጨረቃ እምላለሁ፣ ወለይሊ ኢዛ አድበር በሌሊትም እምላለሁ ሸሽቶ በሄደ ጊዜ፣ ወሱብሒ በጎህ በንጋትም እምላለሁ፣ ኢዛ አስፈረ ፍንትው ብሎ ባበራ ጊዜ እምላለሁ። ኢነሃ ለኢሕዳ ልኩበር ይህቺ ከታላላቆቹ መካከል አንዷ ናት ብዬ እምላለሁ። ነዚራን ሊልበሸር የሰው ልጆችን ለማስፈራራት ብለን ያመጣናት ናት። ሊመን ሻአ ሚንኩም አን የተቀደመ አው የተአኸር ከእናንተ መካከል ወደ ሂዳያው ጎዳና ቀደም ማለት የሚፈልግ ወይም ወደ ኋላ መሸሽ የሚፈልግ ሰው ካለ ይኸው መንገዱ ይኸውለት ለማለት ይሄንን ተናግረናል በላቸው አላህ። ወማ ጀዐልና አስሓበ ናር አይ ኹዛነሃ የጀሃነም ዘበኞችን አላደረግንም ኢላ መላኢከተን መላኢኮችን እንጂ አላደረግንም። ዘባንየቱ ናር የጀሃነም ዘበኞች አጃኢብ የሆኑ ፍጥረቶች ናቸው። ዘባንየቱን ጊላዙን ሺዳድ ጨካኝ፣ አረመኔ፣ ደንዳና የሆኑ ናቸው። ወዛሊከ ረዱን ዐላ ሙሽሪኪ ቁረይሽን ሒነ ذكر عደድ ልኸዘና የጀሃነም የዘበኞች ቁጥር በሚጠቀስበት ጊዜ ቁረይሾቹ በተለይም አቡ ጀህል ለዕነቱላሂ ዐለይህ በጣም ትዕቢተኛ ስለነበረ ሰው ስብስብ ባለበት ወገኖቼ ሆይ يا معشر قريش አላቸዋል። እናንተ ቤተሰቦቼ ሆይ አቤት ሲሉት أما يستطيع كل عشرة منكم لواحد منهم ከእናንተ መካከል ሁላችሁም በነፍስ ወከፍ እያንዳንዳችሁ ከጀሃነም ዘበኞች አንድ መያዝ ያቅተዋል። فتغلبونهم አሸንፋችሁ መጣል ያቅታችኋል። አንድ ለአስር ያቅተናል ቢያቅተን አለ። قال تعالى وما جعلنا أصحاب النار إلا ملائكة። ሰው መሰሉ ከአንድ ጀግና ጋር የምትዋጋ መሰለህ? የጀሃነምን የዘበኝነት አመራር የሚመሩት 19 ናቸው። وما جعلنا أصحاب النار إلا ملائكة። መላኢካ ነው። መላኢካ በጣም ጉልበተኛ ነው። ልጆች ሄድና አስተካክላቸው። إلا ملائكة። መላኢካ ናቸው። መላኢካ ማለት شديد الخلق አፈጣጠራቸው ራሱ ብርቱ ነው። لا يقاومون ولا يغالبون መቋቋም አንችልም፣ ማሸነፍም አንችልም። አንዱ እንኳን ሌላ አይደለም፣ አንዱ መላኢካ ለጀሃነም የተመደቡትን ሰዎች በእፍኙ ይዞ እንደዚህ ጭፍን አድርጎ እርፍቅ ማድረግ የሚችል ፍጡር። አላህም ذو مرة فاستوى አጃኢብ የሆነ ግዝፈት ነው ያላቸው። በነገራችን ላይ ጅብሪል 600 ክንፍ አለው። 600 ክንፍ ያለው አካል ምንድን ነው ብለህ እንትን ብትል በጣም ከባድ ነው። ከፈለገ እንኳን በጆንያ እንኳን ጥቅልል አድርጎ አሁን አንተ ለምን 10 ሚሊዮን ጉንዳን ወይ 10 ሚሊዮን ጩጫ ትንሿ እሷ ስብስብ አድርገህ 10 ሚሊዮን አንድ ህፃን ልጅ እንደዚህ ተሸክሞ መሄድ ያቅተዋል። ቀላል ነው። እኛም ይህን ያህል በእንትን በመላኢካ አይን ከባድ ነገር ነው። ያ ማዕሸረ ቁረይሽን እናንተ አበል አሸደይን አንድ ጉልበተኛ ሰው ነበር አሉ። ከዚህ ከአቡ ጀህል ውጭ ይህ አያት ሲወርድ كان معجبا به በቃ ራሱ ጉልበቱ ምናምን እያየ በቃ ውጥርጥር ነው የሚለው። አሁን አንዳንድ ስፖርት የሰሩ ወጣቶች እናንተ 20፣ 25፣ 30 ብረት ያነሱና ኬኔትራ ነው የሚለብሱት። ጃኬት ከለበሱበት ያስፎግራል፣ አይመቻቸውም። ኬኔትራ ነው የሚለብሱት። በሐቂቃ አሁን አንዳንዴ ሱፍ ይለበሳል፣ አንዳንዴ ጃኬት የውበቱ አካል ነው። ስፖርተኞችን አይታችሁ ከሆነ በተለይ ብረት የሚያነሱትን እነዚህ 30፣ 32 ከ40 በታች ምናምን ያሉት ኬኔትራ ነው የሚለብሱት። ጡንቻውም ሐረካቱም ቅርጽ የሚሉት አላቸው። አረብ ያህል ዝም ብለው ውጥርጥር የሚሉት ነገር አላቸው እና የራሳቸው የሆነ حتى قيل حتى أورد الإمام ابن كثير في تفسيره፣ ኢብኑ ከቲር ራሱ ተፍሲር ላይ ብሎታል። አንድ ሰው ከጓደኞቹ መካከል ዝም ብሎ እየሄደ የሆነ ልጅ ያያል። እዚህ ብሎ አሻግሮ ይመለከተዋል። አፍጠህ አየኸኝ አለው። በጣም እኮ ቆንጆ ነህ፣ ሱብሓነላህ ገርመኸኝ እኮ ነው የማይህ አለው። በጣም ቆንጆ ሰው አላለ والله يعجب بي አላህ ራሱ አይቶኝ ይደነቅብኛል አለው። አንተ በሰውኛ አፍንጫዋ ቀጥ ያለች እንደዚህ እንትን ያለች ምናምን ብሎ ሰው ጎረምሳ በአንዱ አንዲቱ ልጅ ላይ ሰፍ ሊል ይችላል። ምንድን ነው አፍጠህ የምታየኝ አለው። አይ ቆንጆ ነው፣ አላህ እንዴት አድርጎ ነው አሳምሮ የፈጠረህ፣ በጣም ቆንጆነትን አላህ የሰጠህን ውበት አይቼ ገርሞኝ ነው አለው። والله يعجب بي አላህ እንኳን አይቶኝ ሲያይ ይደነቅብኛል አለው። ከዛ አላህ ረገመው፣ ሙሽሽ አለ። ሙሽሽ ሙሽሽ ሙሽሽ። ቤተሰቦቹ ብቻ ያውቁታል። ቤተሰቦቹ መጥተው በእጃቸው በእፍኛቸው እንዲያርጉ ይዘውት ሄደዋል። አልሞተም። መሬት እንዲውጠው አልተደረገም። ሙሽሽ አለ። በእጃቸው እንደዚህ አድርጎ እንዲያርጎ ያንን አላህ ሲጣላ አላህ ጋር ቀልድ በቃ ረግሞ ወደ አንዱ ደግሞ እንደዚህ ጥርጥር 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 እያለ እየሄደ እየነጠረ ነው የሚሄደው። እንደዚህ ስፖርተኛ ሐረካት አላቸው ያወጣል።
እየተወጣጠሩ እያለ እጁን ኪሱ ውስጥ አስገብቶ አንዴ ወደ ላይ ይመለከታል፣ አንዴ ወደ መሬት እያየ እንደዚህ እየተወዛወዘ ሲሄድ አላህ ስብሐነ ወተዓላ መሬቲቱን ያዥው አላት። ያዥው በቃ ይሄ ትዕቢተኛ አካሄዱ ሲያስጠላ ያዥው አላት። ያዘችው። የት ይሄዳል? ይወርዳል። ያዘችው። ወኢለ ልአነ የተጀልጀሉ እስካሁን ድረስ ገና መሬት ታችኛው አልደረሰ፣ እስካሁን ድረስ ወደታች እየወረደ ነበር። አንድ ሰሓቢ ረዲየላሁ ዐንሁ ከሰሓበት ረሱልላህ ሰለላሁ ዐለይሂ ወሰለም ሙባረዛ ላይ ጂሃድ ላይ የኡሑድ ጊዜ ይሁን የበድር ጊዜ ይሁን በቃ ውጥርጥር ብሎ የጦር ልብሶቹ ለብሶ ውጥርጥር ብሎ ሰይፉን ይዞ ወንድ የሆነ ይንካኝ እያለ እንደዚህ ሐረካት እያሳየ ይሄዳል። ከነቢዩ ጀማ ተከትሎ ነው የሄደው ኩፋሮችን ለመምታት። ነቢያችን እንደዚህ ተመለከተ ሲወጣጠር ምናምን አዩትና ሰሓቦቹ እያዩ አይደለ እየሰሙ አይደለ ቃል ኢነ ሀዚህ ለምሽየቱን የክረሁሃ ላሁ ኢላ ፊ ሚስሊ ሀዘ ልመውጢን አለዋል። ይሄ አይነት አካሄድ አላህ እጅግ የሚጠላው አካሄድ ነው። ውጥርጥር ያለ አካሄድ እዚህ ቦታ ሲቀር እዚህ ቦታ ማለት ጂሃድ ላይ ወታደራዊ act ኦች ድራማው ትርኢቱ የምታዩት በዛም በዚህ የምታዩት ሸሪዓው የሚጠላው አይደለም፣ እዛው ቦታ ሲሆን። እዚህ ጋር ግን ዝም ብሎ እዚህ የሆነ ቦታ ሲሄድ አንበሳ ኮሳሳ፣ እዚህ ሲመጣ እንትን አይሆንም። አላ ኩሊ ሓል ይሄ አበል አሸደይን ይባላል ወይም ከለዳህ ይባላል። ከለዳህ እብኑ ኡሰይድ እብኑ ኸለፍ ነው የሚባለው። ከለዳህ እብኑ ኡሰይድ እብኑ ኸለፍ ይባላል። ያ ማዕሸረ ቁረይሽ አላቸው። እናንተ ቁረይሾች አቤት ሲሉት እክፉኒ ሚንሁም እትነይን፣ ቁረይሽ በሙሉ ተሰብስበው ሁለቱን የያዝልን፣ አና አክፊኩም 17፣ 17ቱን የጀሃነም ዘበኞች እኔ ያለሁላችሁ ይላቸው ነበር። ይህን ለማለት ያበቃ የተነሳሳበት ምክንያት በጣም ጉልበተኛ ነው፣ አካሉ ግዙፍ ነው። ማንም አካል አይነቀንቀውም፣ መግፋትም አይቻልም። እንደውም በጣም ጀግንነቱን የኪሎ ግዝፈቱን የጉልበቱን ሲያስመሰክር ትልቅ ከፍታ አድርጎ ቆዳው ላይ እርጥብ ቆዳ ላይ እርጥብ ቆዳ በነገራችን ላይ እንትን አይልም፣ አይቆረጥም፣ ምን አይልም። ቁጭልና እስኪ 10 ሆናችሁ ቆዳውን ከታች መዛችሁ ካነሳችሁ ጎበዝ ናችሁ ይላቸው ነበር። 10 ሆነው ጎትተው ያቅታቸው ነበር። ፈየተመዘቁ ልጅልዱ ወላ የተዛሕዛሑ ዐንህ፣ ቆዳው ይበጣጠሳል እንጂ እሱ ካለበት ንቅንቅ አይልም። በጣም ኃይለኛ ነበር እና በጣም ትዕቢተኛ ነው። ነቢያችንም ዓለይሂ ሰላቱ ወሰላም አንድ ቀን ትግል ልግጠማቸው ምናምን አላቸው። ምን ሆነህ ነው ትግል ልግጠመኝ ልግጠም የምትለኝ ሲላቸው በቃ ነቢይ ነኝ አላልክም? እኔ ታውቃለህ በሰፈራችን ማንም ወንድ መጥቶ ፊቴ መቆም አይችልም። አንተ ለምንድን ነው እኔን የማትገጥመኝ? እኔ እኮ ለትግል አይደለም የመጣሁት፣ ትግል ሰው አይደለሁም። አይ ነቢይ ከሆንክ ለምን አትገጥምም? ሰልማለህ ካሸነፍኩ እኔ በአላህ ቁዋ ነው ማሸነፍ ካሸነፍኩ እኔ ካሸነፍከኝ እሰልምልሃለሁ አላቸው። እንግዳማ እጠራሃለሁ አሉት። እርግጠኛ ነህ? አዎ። ሰው ሁሉ ጠራ። እንዲህ እንዲታይለት የሰፈሩ ሰው ተሰብሰቡማ ጉድ ላሰማችሁ፣ ጉድ ላሳያችሁ። ምንድን ነው ሲሉት መሐመድ ትግል ሊገጥምህ አንተን አሉ። አይ መሐመድ አቅም አያውቅም፣ ሚስኪን እኮ ነው። በአላህ ሂድማ ወጣቶች በሙሉ ሰብስበን አስቅልን ተባለ። ሰው ተሰብስቦ ነቢያችን ورد في الحديث عند الترمذي عن عبد الله بن عمر بن الخطاب رضي الله عنه أنه قال: كنا نتحدث أن النبي صلى الله عليه وسلم أعطي قوة 30 رجلا، የ30 ሰው የ30 ወንድ ጉልበት ነው አላህ የሰጣቸው ብለን ነው የምናወራው። ይሄኛው ደግሞ በኩፍር አይን ስለሚያያቸው በንቀት አይን ነው የሚያያቸው። ሙእሚኑ እኮ بإجلال الله بعظمة الله بدين الله برسالة الله አይን ስለሚያያቸው ከራማቸውንም መውዒዛቸውንም ሙዕጂዛቸውንም ጭምር በዚህኛው አይኑ ያያል። ይሄኛው እውር እኮ ነው። إنها لا تعمى الأبصار ولكن تعمى القلوب التي في الصدور ነው። على كل حال ተሰበሰበ። ነቢያችን ብድግ አድርገው ህዝቡ ባለበት ብድግ ያደረጉና ነቀነቁት ወደ ላይ። ግዙፍ ሰው እንደዚህ ሲነቀነቅ አይጠበቅም። መሬት ላይ ወደቁ። አላከሙት። በጣም ተናደደና ይደገም አላቸው። ቃል ዓለይሂ ሰላቱ ወሰላም ይደገም፣ ችግር የለም። አነሱ ታገላቸው፣ ታገሉ፣ ተንፈራፍጠው ብድግ ያደረጉና መሬት ላይ ሆኑ። የመጨረሻ ተናደደ።
የመጨረሻ ተናደደ። ሲሉት ምን አናደደ አታሸንፍም እንዲያሉ ያዛቸው፣ ኃይለኛ ያዛቸው። የመጨረሻውን ጉልበት ተጠቅሞ ነቀነቃቸው። ነቅንቀው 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 ሶስት አንገዳግደው መሬት ላይ እንዳይነሳ አድርገው አላከኩት። እዛው እንዳለ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብሏል ይባላል። አላ ኩሊ ሓል ይህንን ያላቸው ሁለቱን ቁረይሽ ያሸንፍልኝ፣ 17ቱን እኔ እችለዋለሁ ያለው ሰው ይሄ ከለዳህ እብኑ አሰድ ኡሰይድ እብኑ ኸለፍ የሚባለው ነው ብለዋል። ላኪን እብኑ ኢስሐቅ የሚባሉት የታሪክ ምሁር ደግሞ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም fight ያደረገው ሰው ይሄ ሰው ሳይሆን ሩካና እብኑ ዓብዱ የዚድ የሚባል ሰውዬ ነው፣ ይሄ አይደለም ብለዋል። ሂዶ ሂዶ ሰበቡ ይሄ ነው። ሂዶ ሂዶ ይህም ሊሆን ይችላል፣ ያም ሊሆን ይችላል። ሂዶ ሂዶ ታሪኩና ክስተቱ ግን አለ። عليها 19። አላህ ቁዋው አጂብ። ሰው ገንዘብ ቁዋ ሲኖረው፣ የስልጣን ቁዋ ሲኖረው፣ የጉልበት ቁዋ ሲኖረው፣ የንግግር ቁዋ ሲኖረው ይኮራል፣ ይቦጠረራል። አላህ ደግሞ ተቃራኒውን ነገር ያመጣበታል። ድሮ ድሮ ደዌ የሚባል አገር፣ ወሎ ውስጥ ደዌ የሚባል አገር የነፃ ትግል ፕሮግራም ነበር። የሰፈሩ ሰው ከዓመት አንድ ቀን ተሰብስቦ ትግል ይገጥም ነበር እና የመንደር መንደራቸው ላይ አንድ ሰው በጣም ታዋቂ ሰው አለ። በትግል ላይ አንድ ሰው አይጥለውም። እስኪ ከዘንድሮ የነፃ ትግል እኔን ታግሎ መጣል የሚችል ጀግና ካለ ይምጣ ብሎ ቀድሞ እሱ ይናገራል። እሞክራለሁ ያለ ሰው ሁሉ ይወድቃል። እሞክራለሁ ያለ ሰው ሁሉ ይወድቃል። ጨዋታው ሲያልቅ አንድ ወገቡን ያመመው፣ ወገባቸውን አጥንታቸው ወጣ ያለባቸው፣ ወገባቸው እንደዚህ የሚሉ ተፈጥሮ አሉ። አንዳንድ ሰዎች አሉ። ቀጭን ናቸው። በጣም አጭር ነው፣ ቀጭን ነው፣ ወገቡ ጉብጥ ያለ ነው። እየሄደ እያለ ልክ ሲሉ አንተ አለው በህዝቡ መካከል፣ ለምን እኔን ታግለህ አትጥለኝ? እኔ ጋር ለምንድን ነው ትግል የማትገጥመው አለው። እኔን የምታነሳው እዚህ ቦታ ላይ ጓደኞችን ታግለው ያልጣሉህን እኔን የምታነሳው ንቀት ነው? በሽተኛ ስለሆንኩ ነው? እኔ ወድጄ ነው እንደዚህ የሆንኩት? ወድጄ ነው በሽተኛ የሆንኩት፣ አጭር የሆንኩት፣ ቀጭን የሆንኩት? በጣም ነው የማዝነው አለና ስቅስቅ ብሎ አለቀሰ ልጁ። እንዴ ጥጋበኛ ልብ አለው እንዴ? አላህና ነቢይንስ ቢሆን ይዘህ አትታገለኝም እንዴ? አላህና ነቢይን፣ አላህና ነቢይንማ ይዤ እጥልሃለሁ እያለቀሰ ነበር። ና ግጠም፣ አላህና ነቢ ተከተሉ ማለት በቃ ቢቁወት ላህ ነው የሚባለው። አላህና ነቢዩ አይከተሉም ዓለይሂ ሰላቱ ወሰላም የታወቀ ነው። አላህና ነቢይን ይዘህ፣ አላህን ይዤ አልጥልህም፣ አዎ አላህን ይዤ እጥልሃለሁ ነጋ ጠባ ተባባሉ። ብድግ አድርጎ እንደው ማን ቁዋው እንደሰጠው መቼም አላህ ዙል ቁወት መቲን መሬት ላይ አላከከው። እንደገና ተነስቶ እጥላለሁ ብሎ እንደገና ሊሰባብረው ሊያነኳኩተው ሲል ብድግ አድርጎ አሁን ምን አይነት ነገር ነው ብሎ ሲደነግጥ ሶስተኛ ጊዜ ሲጥለው ሮጥ ብሎ ዱላውን ምዝዝ አደረገ። በዱላ ሊመታ የተባባል ነው በትግል ዱላ ደግሞ ለምንድን ነው የምታነሳው ብሎ በቃ እዛ የነበሩት ጎረምሶች ሁሉም ዱላ ስትነካው ተቆማመጣል። በዱላ ደግሞ እኩል ናቸው። ትግል ሌላ ነው፣ ዱላ ሌላ ነው። ክላሽ ሌላ ነው፣ ቦክስ ሌላ ነው። ለምን 15 ዓመት ቴኳንዶ ላይ ያሳለፈ አይሆን? በቃ እኛ አንድ ፖሊስ አንድ መከላከያ የቀላቀልበት ثم رددناه أسفل سافلين አድርጎ ይጥሉልናል። ያው አመጣ ነገር እና የቁዋ ነገር ከባድ ነው። አላ ኩሊ ሓል በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ይህንን ነገር ወማ ጀዐልና አስሓበ ናሪ ኢላ መላኢከተን፣ ይህንን ዘበኞችን መላኢካ እንጂ ሌላ አላደረግናቸውም፣ መላኢካ ብቻ ናቸው ብሏል አላህ። ቁጥራቸውማ ወማ ጀዐልና ዒደተሁም ኢላ ፊትነተን ሊለዚነ ከፈሩ 19 ብለናል። ለከፈሩ ሰዎች ፈተና። እውነትም የከፈሩ ሰዎች ምን አሉ? ምንድነው ማዛ አራደ ላሁ ቢሃዛ መተላ፣ ምን ያደርጋል? አሁን 19 መሆናቸው ምን ማለት ነው? አሁን አስፈላጊ ነው እያሉ ፍልስፍና ውስጥ ገቡ። አቦ ይሄ ታስቧል። ከዛሊከ ዩድሉ ላሁ መን የሻ ويهدي من يشاء አለና وما يعلم جنود ربك إلا هو። የእሱን ሰራዊት እሱ አላህ ብቻ ነው የሚያውቀው። አላህ جل في علاه፣ አላህ جل جلاله የእሱን ሰራዊት አንድ ሰው ያለሱ አያውቅም። አላህ የፈለገ ጊዜ የተቀመጥክበትን መሬት ያንተ መታመሚያ መሞቻ ያደርገዋል። የምትወስደውን አየር አንቆህ እንድትሞት ያደርጋል። ምግቡን በሽታ ያደርግብሃል። ጉልበትህን መጥፊያ ያደርግብሃል። ገንዘብህን መዋረጃ ያደርግብሃል። ሁሉም ነገር የአላህ ሰራዊት ነው። وما يعلم جنود ربك إلا هو። አንዳንድ ጊዜ የአላህ ሰራዊት ሆኖ እዛ ጋር አንዱ ሊልክብህ ይችላል፣ ውጭ አንዱ ሊልክብህ ይችላል፣ በገንዘብህ አንዱ ይሰልጥብሃል። ሁሉም የአላህ جل في علاه የእሱ ሰራዊት ነውና ይሄ ነው። አላህ سبحانه وتعالى የበረካ ቂራአት አላህ ያደርግልን። وما هي إلا ذكرى للبشر. كلا والقمر والليل إذا أدبر والصبح إذا أسفر إنها لإحدى الكبر نذيرا للبشر. 5 ደቂቃ ከሆነ ዛሬ ከጀመርነው ሱራው ትንሽ ገፋ ያደርገናልና ጨርሰው ሁለት አያት ከፈለገ እንጨምር እንጂ ይበቃል ኢንሻአላህ። ሰለላሁ ወሰለም ወባረከ።